የኢሳያስ መንግስት መወገድ አለበት። አምባገነኑ የኤርትራ መንግስት ከፍተኛ ትችት እየቀረበበት ነው። እስከ ሞት ስልጣኔን አልለቅም ያሉት ኢሳያስ አፈወርቂ የተቃውሞ ማዕበል በከፍተኛ ደረጃ እያናወጣቸው ያለ ይመስላል። አሁን ኢሳያስ ሰምተው ያስደነገጣቸው ጉዳይ ምንድን ነው? መረጃውን በዝርዝር እንመለከታለን። የፌዴራል መንግስትና የክልሉ ባለስልጣናት እየተወዛገቡበት ያለ ትልቁ አጀንዳ ድብቅ እንቅስቃሴ እየተደረገ ነው። ድብቁ ውይይት ከፍተኛ መዘዝ እንደሚያመጣ ተነገረ። ጀነራሉ በድፍረት እውነታውን ተናግረዋል። ውዝግቡ በሁለቱ ባለስልጣናት በኩል እጅግ እያየለ ቀጥሏል። እኚህን መረጃዎች በዝርዝር ሰዓታችን በስፋት እንመለከታለን። በሌላኛው መረጃችን ደግሞ ከፍተኛ የወጣቶች አፈሳ እንዳለ ተነገረም። ብዙዎችን ያስደነገጠው ድንገተኛው አፈሳ ህዝቡን ለተቃውሞ ያስነሳውን ጉዳይ በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ በአፍሪካ ቀንድ ዘላቂ ሰላምና ውህደት እንዲመጣ ከተፈለገ በኤርትራ ውስጥ ያለው አምባገነናዊ የፖለቲካ ስርዓት ዴሞክራሲያዊ ለውጥ ማድረግ እንዳለበት አንድ አዲስ የፖሊሲ ትንታኔ አመላከተ። ሪፖርቱ በአስመራ ያለው ስርዓት በቀጠናው አለመረጋጋት ውስጥ ዋነኛ ሚና እየተጫወተ መሆኑን ይገልጻል። በሆርን ሪቪው ተመራማሪ በማህደር ነሲብ የተዘጋጀው ይህ ትንታኔ የኤርትራ የፖለቲካ ስርዓት በፕሬዝደንት ኢሳያስ አፈወርቂ የግል ስልጣን ላይ ብቻ የተመሰረተና ወታደራዊነትን ማዕከል ያደረገ መሆኑንም ይገልጻል። ይህ በጠላት ተከበናል የሚል አስተሳሰብ ሀገሪቱን ለዘመናት የፖለቲካ ማሻሻያና ዲሞክራሲያዊ ለውጥ እንዳታደርግም እንዳገታትም ሪፖርቱም ያትታል። ትንታኔው እንደሚለውም የኤርትራ የውስጥ ጭቆና በቀጠናው ላይ ሶስት ዋነኛ አሉታዊ ተጽዕኖችን እያስከተለ ነው። የመጀመሪያው ላልተወሰነ ጊዜ የሚዘልቀው የብሔራዊ አገልግሎትና ስልታዊ ጭቆና በሚሊዮን የሚቆጠሩ ኤርትራውያን ከሀገራቸው እንዲሰደዱ አስገድዷቸዋል። ይህም እንደ ኢትዮጵያ፣ ሱዳን፣ ዩጋንዳ እና ኬንያ ባሉ ጎረቤት ሀገራት ላይ ከፍተኛ የሆነ የኢኮኖሚና የማህበራዊ ጫና እየፈጠረ ይገኛል። ሁለተኛው የአስመራ መንግስት የራሱን የውስጥ የጸጥታ ስጋቶች ወደ ውጭ በመላክ በቀጠና ውስጥ አለመረጋጋትን እንደ ውጭ ፖሊሲ መሳሪያ ይጠቀማልም ተብሏል። በሱዳን የእርስ በርስ ጦርነት ውስጥ የአንዱን ወገን መደገፍ እና በኢትዮጵያ የጸጥታ ሁኔታ ውስጥ የሚጫወተውን አፍራሽ ሚና ለዚህ እንደ ማሳያም ተጠቅሷል። ሶስተኛው የኤርትራ መንግስት ከኢትዮጵያ ጋር ያለው የቆየ የጥላቻ ርዕዮተ ዓለምና የጠላቴ ጠላት ወዳጄ ነው የሚለው ፖሊሲው በአፍሪካ ቀንድ ሀገራት መካከል ሊኖረው የሚችለውን እውነተኛ የኢኮኖሚና የፖለቲካ ውህደትን እንደሚያደናቅፍም ሪፖርቱም ይገልጻል። ሪፖርቱ እንደሚለውም ከዚህ ቀደም የተደረጉ የለውጥ ሙከራዎች በሙሉ በስርዓቱ ተጨፍልቀዋል። የጂ 15 የታድሶ አራማጆች መታሰር፣ ዓለም አቀፍ ማዕቀቦች ስርዓቱን ከማዳከም ይልቅ በጠላት ተከበናል የሚለውን ትርክቱን እንዲያጠናክር መርዳቱ፣ እንዲሁም ከቅርብ ጊዜ ወዲህ እንደ ሩሲያና ቻይና ካሉ ሀገራት ጋር የተፈጠረው አዲስ አጋርነት ስርዓቱ ለውጡን እንዲቋቋም እንዳስቻለው ጠቁሟል። ትንታኔው በአፍሪካ ቀንድ ውስጥ የሚደረግ ማንኛውም የሰላምና የውህደት ጥሪ የኤርትራን የውስጥ የፖለቲካ ጥያቄ ከግምት ውስጥ ካላስገባ ሊሳካ እንደማይችል ያስረዳል። በአስመራ ያለው አምባገነናዊ ስርዓት ወደ አውዳሚ የውጭ ፖሊሲ፣ ወደ ኢኮኖሚያዊ ድቀትና ወደ ማያባራ የህዝብ ስደት ተተርጉሟል ያለው ሪፖርቱ የኤርትራን የፖለቲካ ስርዓት ሳይጋፈጡ ሰላማዊ ቀጠናን ማሰብ የቀጠናውን ተደጋጋሚ ቀውስ ዋነኛ ማዕከል ችላ ማለት ነው ሲሉም ይደመድማል። ወደ ቀጣይ መረጃችን ስናመራ የተፈናቀሉ ነዋሪዎችን ወደ መኖሪያቸው በመመለስ ስልትና ምግባር ላይ የኢትዮጵያ ፌዴራል መንግስትና የክልሉ ባለስልጣናት እየተወዛገቡ ይገኛሉ። የኢትዮጵያ የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ በቅርቡ ባሰራጩት መልእክት የትግራይ ክልል ተፈናቃዮች ወደ ቀያቸው እንዳይመለሱ ያደናቅፋል ያሉትን በስም ያልጠቀሱትን ኃይልም አውግዘዋል። የክልሉ ጊዜያዊ አስተዳደር ፕሬዝደንት ታደሰ ወረደ በአንጻሩ ከክልሉ አስተዳደር እውቅና ውጪ ተፈናቃዮችን ወደ ቀያቸው ለመመለስ የሚደረግ እንቅስቃሴን አደገኛም ብለውታል። በሳምንቱ መጨረሻ በአሸንዳ በዓል ስነ ስርዓት የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዝደንት ታደሰ ወረደ ከፌዴራል መንግስት ይጠበቅ የነበረው የትግራይ ክልል ህገ መንግስታዊ ግዛት እንዲሁም ተፈናቃዮችን ወደ ቀያቸው መመለስ ምላሽ አለማግኘቱን በማንሳትም ወቀሳቸውን ሰንዝረዋል። ጀነራል ታደሰ ወረደ እንዳሉትም በዚህና ተያያዥ ጉዳዮች ዙሪያ የትግራይ አቋም ለፌዴራል መንግስት መገለጹ በቅርቡ ወደ ትግራይ መጥተው ለነበሩ ሽማግሌዎች መነገሩ ይሁንና እስካሁን የሚጠበቀው ምላሽ አለመገኘቱንም አንስተዋል። ከዚህ በተጨማሪም ያለ ጊዜያዊ አስተዳደሩ እውቅና ተፈናቃዮችን ለመመለስ እየተባለ ድብቅ እንቅስቃሴ ስለመኖሩ ያነሱት ጀነራል ታደሰ እንቅስቃሴውንም አውግዘውታል። ጀነራል ታደሰ ወረደ አንዳንድ ወንድሞቻችን ከትግራይ ጊዜያዊ አስተዳደር እውቅና ውጪ በምዕራብ ትግራይ እያደረጉት ያለ ድብቅ ውይይት ከቁጥጥር ውጪ በሆነ መንገድ የትግራይ የግዛት ወሰኖች ሳይመለሱ ተፈናቃዮችን ብቻ ለመመለስ እያደረጉት ያለ እንቅስቃሴ ትግራይን ጎዶሎ የሚያደርግ አሻጥር ጸረ ሕዝብ ነው። ይህ ወደ ሌላ ዙር ግጭትም እንደሚያስገባ፣ ይህን የሚያደርጉትም በትግራይ ታሪክ ጥቁር ነጥብ እያሳረፉ እንዳለ፣ ህዝቡን እያሳዘኑ እንዳለ ተገንዝበው ከዚህ እንዲቆጠቡ ለማሳሰብ እሻለሁም ብለዋል። የብልጽግና ፓርቲ ከፍተኛ አመራርና የመስኖ ቆላማ ሚኒስትር አብርሃም በላይ በሳምንቱ መጨረሻ በፌስቡክ ገጻቸው ባስተላለፉት መልእክትም የተፈናቃዮች ጉዳይ ያነሱ ሲሆን በመልእክታቸውም መጪው ጊዜ በመጠለያዎች ያሉ የትግራይ ተፈናቃዮች ወደ ቀያቸው የሚመለሱበት ይህ እንዳይሆን እያደናቀፈ ያለ ኃይልም አሸንፈን ተፈናቃዮችን እንደምንመልስ ባለሙሉ እምነት ነን ሲሉም ጽፈዋል። ይህ ተፈናቃዮች እንዳይመለሱ እያደናቀፈ ነው ያሉት ኃይል በግልጽ ባይጠቅሱም ነፍጥ አንጋቢ ሲሉም ገልጸውታል። በትግራይና የኢትዮጵያ መንግስት መካከል ያሉ ልዩነቶች በመፍታት ሰላምን ዘላቂ ማድረግ እንደሚገባ የተናገሩት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ እስካሁን መፍትሄ ሊሰጥባቸው ይገባ የነበሩ ያሏቸውን ተፈናቃዮች እንዲሁም የትግራይ ህገ መንግስታዊ ግዛቶች ምላሽ አለማግኘታቸውንም አንስተዋል። ለዚህም ጥያቄዎች ተገቢውን ምላሽ መስጠት ጦርነት ማስቀረት ነው ሲሉም ተናግረዋል። ተፈናቃዮች ወደ ቀያቸው መመለስና የትግራይ ሉዓላዊ ወሰን ወደ ነበረበት መመለስ ለተከታታይ ዓመታትም ምላሽ አላገኙም። ይህንን በሰላም መፍታት ማለት ጦርነትን ማስቀረት፣ የጦርነት ደመና ሙሉ በሙሉ ማስቀረት ማለት ነው ሲሉ ጀነራል ታደሰ ወረደ ተናግረዋል። በዚህ የፌዴራል መንግስትና የትግራይ አመራሮች ውዝግብ መካከል ተፈናቃዮች አሁንም በመጠለያዎች ከባድ ህይወትን እየገፉም ይገኛሉ። ወደ ቀጣይ መረጃችን ስናምራ አሳሳቢው የወጣቶች አፈሳ። በራያ ማይጨው ከተማ በርካታ ወጣቶች በህወሓት ታጣቂዎች ታፍነው ወዳልታወቀ ቦታ እየተወሰዱ መሆኑን ከአካባቢው ነዋሪዎች የደረሰን መረጃ ያመላክታል። በራያ አላማጣ ከምሽቱ 3 ሰዓት ላይ አንድ የህወሓት አርሚ 24 አባል ባልታወቁ ሰዎች መገደሉን ተከትሎ አፈሳውን መጀመሩንም ጠቁመዋል። የትግራይ ጊዜያዊ አስተዳደር ለራያ ዞን አዲስ አመራር መሾሙንና ስራ ማስጀመራቸውን አሳውቆ እንደነበርም ይታወቃል። ይህም በማይጨው ህዝብ ዘንድ ከፍተኛ ተቃውሞም ገጥሞታል። አሳሳቢው የወጣቶች አፈሳ። በራያ ማይጨው ከተማ በርካታ ወጣቶች በህወሓት ታጣቂዎች ታፍነው ወዳልታወቀ ቦታ እየተወሰዱ መሆኑን ከአካባቢው ነዋሪዎች የደረሰን መረጃ ያመላክታል። በራያ አላማጣ ከምሽቱ 3 ሰዓት ላይ አንድ የህወሓት አርሚ 24 አባል ባልታወቁ ሰዎች መገደሉን ተከትሎ አፈሳውን መጀመሩንም ጠቁመዋል። የትግራይ ጊዜያዊ አስተዳደር ለራያ ዞን አዲስ አመራር መሾሙንና ስራ ማስጀመራቸውን አሳውቆ እንደነበርም ይታወቃል። ይህም በማይጨው ህዝብ ዘንድ ከፍተኛ ተቃውሞም ገጥሞታል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።